ኢትዮጵያ ቀዳሚ ስጋቶቼ ብላ ከለየቻቸው ውስጥ ህገወጥ የጦር መሳሪያ ዝውውር አንዱ ነው። ከዚህ በፊት የጦር መሳሪያ ይገባባቸዋል ተብለው የተለዩት ጅግጅጋ፣ ሞያሌ፣ ጋምቤላና መተማን የመሰሉ መስመሮች ከአገር ቤት የተለቃቀሙና ቁጥሩም እጅግ አነስተኛ የሆነ ጦር መሳሪያ ነበር በህገወጥ መንገድ የሚገባባቸው።
ከቅርብ ጊዜ ወዲህ እነዚህ ነገሮች ብዙም የማይታዩበት ግን አዳዲስ የጦር መሳሪያዎች በስፋት ወደ ሀገር ውስጥ የሚገቡበት ሁኔታ ነው የታየው። እና ይሄ ደግሞ የጦር መሳሪያ በብዛት በተለይ ሽጉጦች እና ጥይቶች፣ አልፎ አልፎም የክላሽን መሳሪያዎች ወደ ሀገር ውስጥ ይገባሉ። እነዚህ በተለይ ከዚህ 6 ወር ውስጥ በነበረው ሁኔታ በስፋት የጦር መሳሪያ ሲገባ የነበረው በሱዳን በኩል ነው።
ከዚህ ቀደም በ3 ወራት ጊዜ ውስጥ በህገ ወጥ መልኩ ወደ ሀገር የሚገቡ ጦር መሳሪያዎች ቢበዛ ከ30 አይበልጡም፣ ሊያውም አሮጌ። የጥቅምት ወርን ትተን እስከ መስከረም ወር ባለው 3 ወር ግን 1560 ሽጉጦች፣ 5 መትረየስ፣ 5 ክላሽንኮቭ እና 103,311 የተለያዩ አይነት ጥይቶች በህገ ወጥ መልኩ ገብተው ተይዘዋል። እነዚህ በቁጥጥር ስር የዋሉ ናቸው። ቁጥጥሩን አልፈው የሚገቡም አሉ።
ከጸጥታ ኃይሉ አቅም ወይም ደግሞ ቁጥጥር ውጭ በሆነ ሁኔታ አልፎ የሚገቡም የጦር መሳሪያዎች ይኖራሉ። ለምን ከገቡ በኋላም በተለያዩ ሲዘዋወሩ፣ ደላላዎች ሲሻሻጡ በተለያየ ጊዜ መያዝ ናቸው ስለነበሩ ከቁጥጥር ወይም ደግሞ ሳይታወቅ የገቡም የጦር መሳሪያዎች እንደነበሩ መረዳት ይቻላል።
በህገወጥ ጦር መሳሪያ ዝውውር ውስጥ ማዘዋወሩን በበላይነት የሚመሩና የሚያዙ፣ ከሱዳን የሚያስጭኑና አገር ቤት የሚያስገቡ፣ ተቀብለውም የሚቸረችሩ አሉ። በአሁኑ ወቅት አዳዲስ የጦር መሳሪያዎች በብዛት እየገቡ ያሉት ከሱዳን በሚገቡ የነዳጅ ቦቴዎች ውስጥ ነው። የዝውውሩ አካል የሆኑ አሽከርካሪዎች ህገወጥ የጦር መሳሪያ ዝውውርን እንደ አንድ የገቢ ምንጭ ነው የሚቆጥሩት። አንድ አሽከርካሪ አንድ ሽጉጥ 500 ብር፣ አንድ ጥይት 4 ብር እያስከፈለ ነው ጭኖ ወደ አገር ቤት የሚያስገባው። ይህም ገበያው ለመድራቱ ማሳያ ይሆናል። እስካሁን ባለው ጦር መሳሪያዎቹ ወደ አገር ቤት ከገቡ በኋላ ለምን ዓላማና ተግባር እየዋሉ እንዳለ፣ ከገቡ በኋላም የትና በማን እጅ እንዳሉ ለማወቅ የሚያስችል አሰራር የለም። ስለዚህ መንግስት ቁጥጥሩን ማጥበቅና ለህገ ወጥ የጦር መሳሪያ ዝውውር ከፍተኛ ትኩረት መስጠት አለበት። ከዚህ አንጻር ምን እየተሰራ እንደሆነ ጠይቀናል።
በዚህ የዝውውር ውስጥ የሚሳተፉ አካላት ማንነት ሙሉ በሙሉ ተለይተዋል። በተለያየ ቦታ ያሉ በህገወጥ የጦር መሳሪያ ዝውውር ውስጥ የሚሳተፉ አካላት በተለይ ሀገር ውስጥ ያሉት ተለይተው ክትትል እየተደረገ ነው። በተለያየ ጊዜም እየተያዙ አሉ። በተለይ በዚህ 3 ወር ውስጥ 22 የሚሆኑ የጦር መሳሪያ አዘዋዋሪዎች ተይዘው ምርመራ ተጣርቶባቸው ጉዳያቸው በፍርድ ቤት እየታየ ያለ አለ።
የብሔራዊ መረጃ ደህንነትን ጨምሮ የፌዴራልና የየክልሉ ፖሊስ ኮሚሽኖች በዚህ ረገድ አብረው እየሰሩ ቢሆንም በቁጥጥር ስር የዋሉ የሚያገኙት ቅጣት ወንጀሉን የሚያበረታታ እንደሆነ ይነሳል።
አሁን እንደ ፖሊስ ያለው ችግር ግን ምርመራዎቹ ከተጣሩ በኋላ ግለሰቦቹ አዘዋዋሪም ይሁን አገር ውስጥ ቁጭ ብሎ የሚቀበለውም ይሁን ከዛ የሚያስጭነውም ግለሰብ የሚሆን ከተያዘ በኋላ ፍርድ ቤት በሚቀርቡበት ጊዜ የሚጣለው ቅጣት አንደኛ በጣም አነስተኛ ነው። ከሌላው ወንጀል በጣም ያነሰ ቅጣት ነው የሚያስጥለው። አንዳንድ ጊዜ በርካታ የጦር መሳሪያ ሲያዘዋውር የነበረ ሰው ተይዞ በ3 ወር የሚቀጣበት ጊዜ አለ።
ወንጀሉ ዋስትና የማያስከለክል በመሆኑ ጦር መሳሪያ ሲያዘዋውሩ ተይዘው በዋስ ከወጡ በኋላ በድጋሚ የጦር መሳሪያ ሲያዘዋውሩ የሚያዙ መኖራቸው ቅጣቱ ትምህርት እንደማይሰጥ ማሳያ ነው። አሁን ላይ አንድ በሕገ ወጥ መልኩ የገባ ሽጉጥ 60 ሺህ ብር፣ አንድ ጥይት ደግሞ 60 ብር እየተሸጠ ቢሆንም በኢትዮጵያውያን ዘንድ ጦር መሳሪያ የመግዛት ፍላጎት ከመቼውም ጊዜ በላይ መናሩ በራሱ ሌላ መልእክት አለው። ህዝቡ ሰላምና ደህንነት እንዲሰማው ማድረግ ለቁጥጥሩ ትልቅ አስተዋጽኦ ይኖረዋል ተብሎም ይታመናል። ህገወጥ የጦር መሳሪያ ዝውውሩን ከምንጩ ከማድረቅ አንጻር ጦር መሳሪያዎቹ ከሚመረትባቸውና ከሚሸጥባቸው ሀገራት ጋር ያለውን ግንኙነትም ጠይቀናል።
ጦር መሳሪያው ቱርክ ነው የሚለው፣ መሳሪያው ከቱርክ ነው የሚመጣው የሚለውን ነገር ታሳቢ አድርገን ከቱርክ ከኤምባሲው ጭምር ግንኙነት አድርገናል። እነሱ መጥተው መሳሪያዎቹን ሁሉ እንዲያዩ እና እናንተ ጋር የሚመረት መሳሪያ ነው ወደኛ ሀገር እየመጣ ያለውና እርምጃ እንዲወሰዱ የሚል እንደ መንግስትም እኛ ጋር መጥተው አነጋግረናቸዋል። መሳሪያዎቹንም አሳይተናቸዋል። ጥናት እያደረጉ እንደሆኑ ነው ያለን መረጃ።
ጦር መሳሪያዎቹ በቀጥታ እየመጡ ያሉት ከሱዳን እንደመሆኑ በመንግስት ደረጃም ሱዳንን የቁጥጥሩ አካል ለማድረግ እየተሰ